ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ የሰኞ ማለዳ ሰዓተ ዜናችን እነሆ ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁኑ ነው። በአማራ ክልል ያለውን ሰፊ የማዕድን ሀብት ለመጠቀም የክልሉ መንግስት ለዘርፉ የኢንቨስትመንት እንቅስቃሴ ልዩ ትኩረት ሰጥቶ እንደሚሰራ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። በምስራቅ ጎጃም ዞን ሸበል በረንታ ወረዳ ለሚገነባው የበረንታ ሲሚንቶ ፋብሪካ የማዕድን ምርት የስራ ፍቃድ ስምምነት በፋብሪካውና በክልሉ ማዕድን ሀብት ልማት ቢሮ መካከል ተካሂዷል። አብዮት ከፋለ ዝርዝር አለው።
የክልሉን ብሎም የሀገሪቱን የሲሚንቶ አቅርቦት እጥረት በመፍታት ረገድ ከፍተኛ ድርሻ እንደሚይዝ ተስፋ የተጣለበትና ግንባታው ተጠናቆ በሙሉ አቅሙ ወደ ስራ ሲገባ በዓመት 8.1 ሚሊዮን ቶን ሲሚንቶ እንደሚያመርት የታሰበው በረንታ ሲሚንቶ ፋብሪካ የማዕድን ምርመራና ሌሎች ደረጃዎችን አልፎ ከፍተኛ ደረጃ የማዕድን ምርት ስራ ፈቃድ ስምምነት ከክልሉ ማዕድን ሀብት ልማት ጋር ተፈራርሟል።
የክልሉ ስነ ስርዓት ነው።
ፋብሪካው በሶስት የግንባታ ምዕራፎች የሚከናወን ሲሆን በመጀመሪያው ምዕራፍ በቀን 6000 ቶን ሲሚንቶ የማምረት እቅድን ነድፎ ወደ ስራ መግባቱን የፋብሪካው ስራ አስኪያጅ አቶ ቢረሳው ምናሌ ይገልጻሉ። የመጀመሪያውን ምዕራፍ በ2 ዓመታት ውስጥ ለማጠናቀቅ እንደሚሰራም አብራርተዋል።
እስካሁን ድረስ ስናካሄድ የነበረው ተያያዥ ስራዎችን የመሰረተ ልማት ጭምሮችን እየሰራን ግን ማዕድናቱን ስንመረምር ነበረ። ጥናታቸውን አጠናቀን የእያንዳንዱን ማዕድን ጥናት አጠናቀን feasibility ውን ሰርተን ሰርቲፊኬቱን ዛሬ አግኝተናል። አሁን እዚህ የተገኘ ነው የከፍተኛ ደረጃ የማዕድን ማምረት ፈቃድ ኮንትራት ስምምነት ላይ ነው የተገናኘ። ስራ ከጀመርንበት ከ zero date ጀምሮ በ24 ወር ውስጥ እንጨርሳለን ነው የኛ በ2 ዓመት ማለት ነው።
ከቅርብ ጊዜ ወዲህ በማዕድን ልማት ዘርፍ ተስፋ ሰጪ ጅምሮች መኖራቸውን የገለጹት የአማራ ክልል ማዕድን ሀብት ልማት ቢሮ ኃላፊ አቶ ኃይሌ አበበም ክልሉ ካለው ሰፊ የማዕድን ሀብት አንጻር ሰፊ የኢንቨስትመንት ተሳትፎን ይጠይቃልን ብለዋል።
ማዕድን ማልማት ዘርፈ ብዙ ጠቀሜታዎች እንዳሉት ሁላችንም እንገነዘባለን። ላለፉት አንድ ዓመት ተኩል በክልላችን በማዕድን ዘርፍ ባደረግናቸው እንቅስቃሴዎች የተለያዩ ድርጅቶችና ካምፓኒዎች ማዕድን ልማት ላይ ለመሰማራት የምርመራና የምርት ፍቃድ ወስደዋል። በጥቅሉ ያስመዘገቡትን ካፒታል ስንመለከተው ወደ 200 ቢሊዮን የኢትዮጵያ ብር መሆኑን መረጃዎች ያመለክታሉ። ይህ ትልቅ ተስፋ ነው። ይህ መልካም ጅምርና ወቅቱም የማዕድን ጊዜ መሆኑን የሚያመላክት ነው። ክልላችን በማዕድን ልማት አዲስ የተስፋ ነጸብራቅ እየታየበት ነው። በመሆኑም ጸጋዎቻችንን በማልማት የክልላችን እድገት እናፋጥናለን ለማለት እፈልጋለሁ።
አማራ ክልል የበርካታ ማዕድናትና የሲሚንቶ ጥሬ ዕቃ በስፋት ያለበት ክልል ቢሆንም በዘርፉ ባለመሰራቱ ለእጥረት ተዳርገናል ያሉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም የክልሉ መንግስት እንደ በረንታ ሲሚንቶ ፋብሪካ ያሉ ፕሮጀክቶችን የመደገፍና የዘርፉን ኢንቨስትመንት የማሳደግ ተግባር በትኩረት ይሰራል ብለዋል።
አማራ ክልል በሲሚንቶ እጥረት ምክንያት በእጅጉ የተጎዳ ክልል ነው። በተቃራኒው ደግሞ ወሳኝ የሚባለው ለሲሚንቶ ግብዓት የሚሆነው ጥሬ ዕቃ ያለበት ክልል ነው። ስለሆነም አማራ ክልል ልዩ ትኩረት ከሚሰጣቸው የኢንቨስትመንት መስኮች አንዱና ዋናው የሲሚንቶ ኢንዱስትሪን ማስፋፋት ነው። አሁን ደስ የሚሉ በርካታ ጅምሮች አሉ። እነዚህን ጅምሮች ደግፈን ወደ ማምረት ሲገቡ በርካታ ለውጦች በአማራ ክልል ይመዘገባሉ ብዬ አስባለሁ። በአማራ ክልል ብቻ ሳይሆን በሀገራችን ያለውን የሲሚንቶ ፋብሪካ እጥረትም በእጅጉ ይፈታሉ ብለን እናስባለን። በዚህ ረገድ የበረንታ ሲሚንቶ ፋብሪካ እንደተመለከትነው በቆራጥነት የገቡ ናቸው። መስዋዕትነት እየከፈሉ ናቸው። በመሆኑም የጀመሩትን ውጥን ዳር ያደርሳሉ ብለን እናምናለን። እንደነዚህ ያሉ ኢንቨስተሮች የሀገርን የክልልን ችግር የሚፈታ ኢንቨስትመንት የክልሉ መንግስት ከጎናቸው በመቆም አስፈላጊውን ድጋፍ፣ አስፈላጊውን ትብብር የሚያደርግ መሆኑን በዚህ መድረክ ማረጋገጥ እፈልጋለሁ።
የበረንታ ሲሚንቶ ፋብሪካ በአጠቃላይ በ1 ቢሊዮን ዶላር ወጪ የሚገነባ ሲሆን የመጀመሪያው ምዕራፍ ግንባታ በ340 ሚሊዮን ዶላር ወጪ ይከናወናል። በዓመት 2.7 ሚሊዮን ቶን ሲሚንቶ የማምረት አቅምም ይኖረዋል። የአካባቢው ሕዝብና አስተዳደር በግንባታው ሂደት እያደረጉት ላለው ተሳትፎም ምስጋና ተችሯቸዋል።
ዓለም አቀፉ ማህበረሰብ ስለ ኢትዮጵያና የኢትዮጵያውያንና የተዛባ አመለካከት እንዲኖር በማድረግ ረገድ እየሸረቡት ያለውን ሴራ ለማክሸፍ ብልጽግና ፓርቲ እየሰራ ነው ሲሉ የፓርቲው የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ ተናገሩ። በቀጣይም በኢትዮጵያ የተለያዩ አካባቢዎች ጥቃት በመፈጸም የሕዝብን አንድነት የሚሸረሽሩ ኃይሎችን ሴራ ለማምከን እንደሚሰሩም ዶክተር ቢቂላ ሁሪሳ አስረድተዋል። ጻድቁ አላምረው።
የብልጽግና ፓርቲ ዋና ጽሕፈት ቤት ከሁሉም ክልሎችና ሁለቱ ከተማ አስተዳደሮች የብልጽግና ፓርቲ የሕዝብ ግንኙነት ባለሙያዎች የተሳተፉበት የ2014 በጀት ዓመት የስራ ክንውን ግምገማና የ2015 በጀት ዓመት እቅድ ውይይት በባህር ዳር ከተማ አካሂዷል። በመድረኩ በየክልሎች የብልጽግና ፓርቲ በሕዝብ ግንኙነት ዘርፍ የሰራቸው ተግባራት ቀርበዋል። ለዓመታት የተዘራውን ሀገራዊ አንድነትን አደጋ ላይ የሚጥል የሐሰት ትርክት በማምከን ሀገራዊ አንድነትን የሚያጠናክሩ የሕዝብ ለሕዝብ ትስስሮችን ማጉላት በዋናነት የፓርቲው የሕዝብ ግንኙነት ዘርፍ ተቀዳሚ ስራ እንደነበር ተነስቷል።
ረጅም ዘመን ሲሰራ የነበረው እርስ በርስ መተነኳኮስ፣ እርስ በርስ ውጥረት ውስጥ ያለው፣ አጥፍቶ መጥፋት ውስጥ ያለው ፖለቲካን በመቀየር ደቡብ ምዕራብ ከተከሰተ ወይም ከተፈጠረ ወይም ከተቋቋመ ጀምሮ ሀገራዊ አንድነትን፣ የብልጽግና እሳቤን፣ መርሆን፣ እሴትን ከህዝብ ጋር በማስተዋወቅ አዲስ ምዕራብ ክልል ከመሆኑ ጋር እጅግ በጣም አንጸባራቂ ውጤቶች የታዩበትና በዚህ ሂደት ላይ እጅግ ውጤት የተገኘበት ስራ እየሰራ ያለ ክልል ነው።
ሀገርን ለማፈራረስ የሕዝቦችን አንድነትና አብሮነትን ጥያቄ ውስጥ ለመክተት የሚደረጉ ትግሎችን በተሳሳተ መንገድ ህዝቡ እንዳይረዳ፣ ወጣቱ በተለይ ለቴክኖሎጂም ቅርብ ከመሆኑ ጋር ተያይዞ በተለይ በህዝቦች አብሮነት ላይ፣ በሀገራዊ አንድነት ላይ፣ በሀገር ህልውና ላይ መሰራት በሚገባቸው ጉዳዮች ላይ exhaust ማድረግ ተችሏል።
የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ በ2014 በጀት ዓመት ፓርቲው ሲመሰረት ይዞት የተነሳውን በኢትዮጵያውያን መካከል አንድነትን የማጽናት ግብ ለማሳካት የሚያስችሉ ስራዎች በትኩረት ተከናውነዋል ብለዋል።
ኢትዮጵያን ባለፉት 30 ዓመታት ከአንድነት ይልቅ የሚለያዩ፣ ከወንድማማችነት ይልቅ ጥርጣሬን፣ ጠላትነትን፣ ቂም በቀልን የሚፈጥሩ እጅግ በጣም በርካታ ሴራዎች በኢትዮጵያ ውስጥ በወንድማማች ሕዝቦች መካከል ሲዘራ የቆየ በመሆኑ ፓርቲው ሲመሰረት አንድ ዋነኛ ዓላማና ግብ አድርጎ የተነሳው በኢትዮጵያውያን መካከል የብሔር፣ የቋንቋ፣ የሃይማኖት፣ የባህል ልዩነት ቢኖርም ኢትዮጵያውያን አንድ ናቸው የሚለውን ነገር ለማስረጽ ነው የተመሰረተው። ስለዚህ ህብረ ብሔራዊ አንድነቷ የተጠናከረ ኢትዮጵያን ለመገንባት ባለፉት 4 ዓመታት በጣም በርካታ ስራዎች ተሰርተዋል። በ2014 ዓመተ ምህረት ደግሞ ይህንን ሊያጸኑ የሚችሉ በርካታ ስራዎች ተሰርተዋል ማለት ነው።
ከዚህም በተጨማሪ በዓለም አቀፍ ግንኙነት በኩል ዓለም አቀፉ ማህበረሰብ ስለ ኢትዮጵያና ኢትዮጵያውያን የተዛባ አመለካከት እንዲይዝ የተሸረበን ሴራ ለማክሸፍ ብልጽግና ፓርቲ እየሰራ ስለመሆኑ ዶክተር ቢቂላ አንስተዋል።
በኢትዮጵያውያን መካከል ግጭት፣ ጥላቻ፣ መፈናቀል፣ ግድያ እንዲበራከትና በዚህም ኢትዮጵያውያን በአንድነት ከመቆም ይልቅ እንዲበታተኑ ለማድረግ የተሞከረው። ይህን ያደረጉት ደግሞ የውጭ የሩቅ strategic ጠላቶቻችን አገር ውስጥ ያሉ በሀሳብ የመከኑ፣ ለዘመናት ምንም አይነት ኢትዮጵያን ሊያሻግር የሚችል ሀሳብ ማመንጨት ያልቻሉ አክራሪና ጽንፈኛ ኃይሎችን አደራጅተው፣ በገንዘብ ደግፈው፣ አሰልጥነው፣ አሰማርተው ነው ይህን ነገር ለማድረግ የሞከሩትና ይህን ከመቀልበስ አንጻርም በጣም በርካታ ስራ ተሰርቷል ማለት ነው። የኢትዮጵያ እውነታ በዓለም አቀፍ አደባባይ እውነታዋ እንዲታወቅ በማድረግ ሂደት በጣም በርካታ ስራዎች ተሰርተዋል። ነገር ግን በሚፈለገው ደረጃ አሁንም የኢትዮጵያን ሕልውና፣ የኢትዮጵያን ክብር፣ የኢትዮጵያን እውነት ለዓለም አሳውቀን በመረጃና በሚዲያ የበላይነት አግኝተናል ብለን አናስብም።
በቀጣይም በኢትዮጵያ የተለያዩ አካባቢዎች ጥቃቶችን በመፈጸም የሕዝብን አንድነት ለመሸርሸር የሚሰሩ ኃይሎችን እኩይ ተልዕኮ ለማምከን ብልጽግና ፓርቲ በልዩ ትኩረት እንደሚሰራ የፓርቲው የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊው ተናግረዋል።
በወንድማማቾች መካከል ብጥብጥን፣ ግጭትን፣ ግድያን፣ መፈናቀልን የሚፈጥሩ አካላት የኢትዮጵያ ጠላቶች ናቸው እንጂ ኢትዮጵያውያን አይደሉም የሚለውን ለኢትዮጵያውያን ለማስገንዘብ በ2015 ዓ.ም ጠንክረን እንሰራለን። የጋራ ማንነትና አብሮ የመቀጠል የእጣ ፈንታ ነው ያለው የሚለውን ለማስረጽ ከጥቃቅን የኮሚኒኬሽን ስራዎች ባሻገር ሰፋ ያሉ strategic የሆኑ ትውልድን የሚገነቡ፣ ህጻናት ላይ ጭምር የሚሰሩ፣ ህጻናት ላይ፣ ወጣቶች ላይ፣ የተለያዩ የህብረተሰብ ክፍሎች ላይ የሚሰሩ ሰፋ ያሉና ሩቅ አሳቢ ለመጪው ትውልድ የሚበጁ ሰፋ ያሉ የሚዲያና ኮሚኒኬሽን ስራዎችን እንሰራለን ብለን በ2015 ዓ.ም አቅደናል ማለት ነው።
ከአውደ ውጊያዎችና በስልጠና ያገኙትን ልምድ በመጠቀም ሀገራቸውን ከየትኛውም ወራሪ ለመከላከል ዝግጁ መሆናቸውን የ34ኛ ክፍለ ጦር የሰራዊት አባላት ተናገሩ። ክፍለ ጦሩ ባዘጋጀው የምስጋናና እውቅና አሰጣጥ መርሃ ግብር ላይ የተገኙት የሰሜን ምዕራብ እዝ ዋና አዛዥ ሌተናል ጀነራል ጌታቸው ጉዲና ሰራዊቱ ጠላትን መደምሰስ በሚችልበት ቁመና ላይ ይገኛል ብለዋል። በፍቃዱ ሄሮዳ ተጨማሪ አለው።
በሰሜን ምዕራብ ዕዝ ከሚገኙ ክፍለ ጦሮች መካከል 34ኛ ክፍለ ጦር አንዱ ነው። ሀገር በጠላት ሲወረር ኢትዮጵያን ለማፍረስ የሚነሱ ኃይሎች ዓላማቸው እንዳይሳካ የዚህ ክፍለ ጦር አባላት ውድ ሕይወታቸውን ሳይሰስቱም በመስጠት ዋልታና ማገር መሆናቸውንም አስመስክረዋል። የ34ኛ ክፍለ ጦር ዋና አዛዥ ኮሎኔል ያለው አድማሱ ከሌሎች የመከላከያ ክፍሎች ጋር በመቀናጀት የጠላትን ዓላማ እግር በእግር ማክሸፋቸውን ይናገራሉ።
ክፍለ ጦራችን በጣም ጠንካራና አስተማማኝ ነው። አስተማማኝ የሆነ አቅም ገንብተናል። ባገኘነው አጋጣሚ ተከታታይ ለ6 ወር አካባቢ ላይ የአካል ብቃት የግንባታና አጠቃላይ ተኩሶ የመምታት አቅጣጫ በየቡድን መሳሪያው ሰልጥነናል። አቋማችን በስልጠና አረጋግጠናል። በተግባር ደግሞ ውጊያ የተፈተነነን ከውጊያ የነበሩትን እጥረቶች፣ የአካል ብቃት እጥረቶች አጠናክረን፣ የተኩስ እጥረቶች አጠናክረን ማንም ይሁን ምንም በመጣ ጊዜ ክፍለ ጦራችን አስተማማኝና ድሮ ካደረግነው ታሪክ ከነዘቢጥ፣ ከነጉና፣ ከነ ሐሙሲት ምሽግ በላይ ሌላ ምሽግ ደርምሰን እናልፋለን የሚል ሙሉ በሙሉ የተግባባን ወታደሩ ጋር የተግባባንበት ደረጃ ላይ ደርሰናል።
ኮሎኔል ያለው አድማሱ አሸባሪው የትግራይ ወራሪ ኃይል በሀገር ላይ ጦርነት ካወጀ ወዲህ የክፍለ ጦሩ አባላት ከ18 ወራት በላይ አስደናቂ ገድል በመፈጸም እየደመሰሱት እንደሆነም ተናግረዋል። ለክፍለ ጦሩ አባላት ለዚህ አስደናቂ ተጋድሏቸውና የምስረታ በዓሉን ምክንያት በማድረግ የምስጋናና የእውቅና ዝግጅትም ተዘጋጅቶላቸዋል። ያለ ስስት ሕይወታቸውን በመስጠት ሀገርን ያጸኑ የ34ኛ ክፍለ ጦር አባላት ለኢትዮጵያ ለሚከፍሉት ዋጋ ውለታ ባይጠብቁም በተደረገላቸው ምስጋና ግን በእጅጉ መደሰታቸውን ገልጸዋል።
ሰራዊቱ ሞራሉ ከፍተኛ ነው። እኛም ዝግጁነታችን በየአመራር ደረጃ በወታደርም እስከ ላይ ድረስ ስልጠናችን በሚገባ አጠናክረን ዘወትር ዝግጅታችን አጠናክረን ከነበረው የውጊያ ተሞክሮም የበለጠ አሻሽለን በሚገባ ዝግጁነት ላይ እንገኛለን።
ምንጊዜም ዝግጁ ሆነን ተዘጋጅተን ውጡ የተባለበት ወጥተን እንደ ማንኛውም ሰው ግዳጅ እንፈጽማለን። ምንጊዜም ዝግጁ ነን። ከምንም በላይ ደስተኛ ነን።
ወታደር ነንና በረሃው ሀሩሩ አይበግረንም ለሀገር እስከሆነ ድረስ። ሀገር ማለት ሀገር ስትቆም ነው። እናት አባት አለ። እናት አባትን የምታነሳው ሀገር ሲቆም ነው። ስለዚህ እኛ ደግሞ መከላከያ ሰራዊት በረሃ ይሁን ብርድ ይሁን የተለያየ ይሁን አይበግረንም። ምን ነው ለአንድ ኢትዮጵያ እስከቆም ድረስ ኢትዮጵያን የወረሩትን እኛ ሳናጠፋ ማረፍ ስለማንችል ለምን የፈለገ ነገር አይሆንም። በቃ በረሃም ይሁን ውሃጥም የሚኖረው ራብም ኢትዮጵያን በጀርባችን አንግበን እስከሆን ድረስ፣ በልባችን አቅፈናት የምንሄድ እስከሆን ድረስ ስለዚህ የሚበግረን ነገር የለም።
የዚህን ክፍለ ጦር ጀግንነት በደብረ ታቦር፣ በደብረ ዘቢጥ፣ በሐሙሲት፣ በክምር ድንጋይና በጋሸና በጠላት ላይ የሚያደረሰው ኪሳራም ምስክር ነው። የክፍለ ጦሩ አባላት በቀድሞ በደብረ ታቦርና የጋሸና ግንባር ከህዝቡ ጋር የነበራቸውም ጠንካራ አጋርነት አሁንም በበርካቶች ዘንድ ታትሞ የቀረ ለመሆኑ በዚህ ዝግጅት ላይም በግልጽም ታይቷል። 34ኛ ክፍለ ጦር አሁንም ሀገርን ለመውጋት ከተከዜ ማዶ የሚደክመውን ጠላትም እስከ መጨረሻው ለመቅበር በወትሮ ዝግጁነት ላይ ይገኛል። የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል ዋና አስተዳዳሪና የሰላምና የህዝብ ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱም ለዚህ ምስክር ናቸው።
አሁን በከፍተኛ ደረጃ መከላከያ ኃይሉም አጠናክሮ በከፍተኛ ደረጃ ይህን አካባቢ ይህን ቀጠና ትኩረት ሰጥቶት ባለበት ሰዓት በጸጥታ በኩል ምንም አይነት ስጋት የለንም። ጠላትም ቢመጣ እዚህ ቦታ ወልቃይት ጠገዴ የመጨረሻ ድምዳሜ ፍጻሜ ይሆናል ብለን እናስባለን ማለት ነው።
በ34ኛ ክፍለ ጦር የእውቅናና የምስረታ ዝግጅት ላይ በእንግድነት የተገኙት ጀኔራል ጌታቸው ጉዲና የሰራዊቱ ጠንካራ ዝግጁነት መታዘባቸውንም አንስተዋል። የህዝብና የመንግስት የመጨረሻ ደጀን መሆናችንን አውቀን ይዘነው የመጣነውን ጀግንነት ማስቀጠል አለብን በማለት መልእክት አስተላልፈዋል።
ተልዕኳችን ቀጣይ ነው። ለዛም ዝግጅታችን ቀጣይ ነው። አስበን ነው እየሰራን ያለን። የደረስንበትንም እየመዘነ ነው። የሚቀሩን ነገሮች ምንድናቸው እየለየን እያየን እንሄዳለን። ጠላት ከዚህ በኋላ እንደ ትላንትናው ተንፈራግጦ የፈለግኩትን ላድርግ የሚልበት ሳይሆን 3-4 ጊዜ የማሰብ ደረጃ ላይ ወርዷል። መንፈራገጥ ሳይሆን ሳይንፈራገጥም እንዲቀር ለማድረግ ሁላችንን ተባብረን መስራት ይኖርብናል።
በሰሜን ምዕራብ ዕዝ ስር የሚገኘው የ34ኛ ክፍለ ጦር ከወለጋ እስከ ወልቃይት ያለውን የሀገርን መስመር በጠንካራ ክንዱ ይመክታል። በ34ኛ ክፍለ ጦር የእውቅናና የምስረታ ዝግጅት ላይ ሀገርን ለማዳን በቅንጅት የሰሩ ወታደራዊና የሲቪል ተቋማት ምስጋና ተችሯቸዋል።
በታክሲና ባጃጅ አገልግሎት አሰጣጥ ላይ የሚስተዋሉ የታሪፍ ጭማሪና ትርፍ መጫን በማህበራዊና ኢኮኖሚያዊ እንቅስቃሴያቸው ላይ አሉታዊ ተጽዕኖ እያሳደረ መሆኑን የባህር ዳር ከተማ ነዋሪዎች ተናገሩ። ነዋሪዎቹ የሚመለከተው አካል ተገቢውን ቁጥጥርና ክትትል እንዲያደርግም ጠይቀዋል። የባህር ዳር ከተማ አስተዳደር ትራንስፖርት መምሪያ ችግሩን ለመከላከል ከባህር ዳር ከተማ ፖሊስ መምሪያ የትራፊክ ደህንነት ክፍል ጋር በቅንጅት እየሰራ መሆኑን አስታውቋል። ጌታቸው ገደፋው።
ይደዋወላሉ። የት አካባቢ ነው ያለች? ወይት አካባቢ ነው ያለ? አንተ አለች፣ አውሬው አለ።
ክትትል የማይደረግበት ሁኔታ እኔ በጣም ያሳዝነኛል።
ባጃጆች ላይ normally እኔ ባጃጅ አለን ብዬ አላቅም። ዘረፋ ነው የያዙትኝ።
በባህር ዳር ከተማ የታክሲና የባጃጅ ትራንስፖርት አገልግሎት አሰጣጥ ተገልጋዮችን ያማረረ ጉዳይ ሆኖ ቀጥሏል። ትርፍ መጫን፣ የታሪፍ ጭማሪና አለፍ ሲልም ደግሞ በአንዳንድ ሹፌሮችና ረዳቶቻቸው ላይ የሚስተዋለው የሥነ ምግባር ጉድለት የተገልጋዮች ራስ ምታት ሆኗል።
ባጃጆች ላይ normally እኔ ባጃጅ አለን ብዬ አላቅም። ዘረፋ ነው የያዙትኝ። አሁን በዚች በነዳጅ ጭማሪ የተነሳ 150 ብር ነው ሊትር የምንገዛ ቤንዚን እያሉ አሁን ኮንትራት እንጂ normal የፌርማታ service አይሰጡም።
ከገጠር መንገድ በጣም የሚያሳዝን 3 ብር የነበረው በ2 ቀን 5 ብር። ከዚህ ገጠር መንገድ እስከ ካቶሊክ 3 ብር፣ ከገጠር መንገድ ካቶሊክ። እና አሁን አንዳንድ ጊዜ ረዳቱም ስነ ምግባር ብልሹ ነው፣ ሹፌሩም ስነ ምግባር። ለምንድን ነው እንደዚህ ትላንት መንግስት ይሄን አድርጓልና ለምንድን ነው እናንተ ይሄን የምታደርጉ ህብረተሰቡ የምታማርሩት በስንቱ እንጎዳ የሚል ጥያቄ ስታቀርብ ደግሞ የሚሰጥ ምላሽ ተገቢ ያልሆነ ነው።
ሰው በሰው ላይ ነው ጭነው የሚመጡት ማለት ነው። እነዛን ደግሞ ወረፋ ጠብቀን ተሰልፈን ነው። አለያ ደግሞ ባጃጆች 5 ብር ነበር፣ አሁን 10 ብር፣ ዝናብ ሲሆን ምን ሲሆን 10 ብር ነው የሚሉት። በጣም እኛ ከገበያውም ከወቅቱም አኳያ እኛ በቃ በጣም አስቸጋሪ ሆኖብናል።
ትርፍማ ተሰድበ ነው ያው ትርፍ። አሁን ወንበሩ የሚፈልገው ሁለት ሰው ነው፣ ሶስት ሰው ግድ ይጫናል። እንደገና በዚህኛዋ በመተላለፊያዋ ላይ ደግሞ ሶስት ሰው ይጫናል። 12 ሰው የሚይዘው 18 19 ሰው ነው የሚጭኑት። ይሄ ተነግሮ አያልቅም።
በትራንስፖርት አገልግሎቱ ላይ የሚስተዋሉ ጉድለቶችን ለማስተካከል እየተሰራ ያለው የቁጥጥርና የክትትል ስራ የላላ መሆኑን የሚያነሱት ተገልጋዮቹ በተቆጣጣሪ አካላት ላይም እምነት ማጣታቸውን ያነሳሉ።
አንድ ሰሞን ሄልሜንት አልለበስክም፣ ቀበቶ አላሰርህም፣ ለአንድ ሳምንት ያለማቋረጥ ቅጣት ይደረጋል። ከዛ በኋላ ደግሞ ይጠፋሉ።
የትራንስፖርት ቁጥጥር እንትን የለም ማለት ነው የሚቻለው። ረዥም ርቀት ላይ አልፎ አያለው እንጂ እነዚህ የከተማ ታክሲዎች ላይ ምንም አይነት ቁጥጥር እንደሌለ በዜሮ ነው የማባዘው ነው።
የትራንስፖርት አገልግሎት አሰጣጡ በማህበራዊና ኢኮኖሚያዊ እንቅስቃሴያቸው ላይ አሉታዊ ተጽዕኖ እያሳደረ መሆኑን የሚያነሱት ተገልጋዮቹ የትራንስፖርት ባለሙያዎችና የስራ ኃላፊዎች ጥብቅ የሆነ የቁጥጥርና የክትትል ስራ ሊሰሩ እንደሚገባ አሳስበዋል። በትኩረት ከተሰራባቸው ለውጥ ያመጣሉ ያሏቸውን የመፍትሄ ሀሳቦችም አቅርበዋል።
መንገድ ትራንስፖርትም ሆነ ሌላው የመንግስት አካል ትኩረት መስጠት ያለበት የመኪና ታሪፍ አወጣጥ በየደረጃቸው ቢሆን፣ መጫን ባለባቸው አቅም ልክ ቢጭኑ፣ ህብረተሰቡ እየተጨናነቀ ነው የሚሄደው። የስምሪት አሰጣጥም የህብረተሰቡን የትራንስፖርት ፍሰት አይቶ ቢደረግ።
መንግስት ክትትል ቢያደርግልን ይህንን ጉዳይ፣ አሊያም ደግሞ መፍትሄ ለመስጠት አስቸጋሪም ከሆነ ወይንም ባስ ቢመድቡልን የሚል አስተያየት አለኝ።
ምሳ ሳልበላ እንዳልውል እንዴት ሁኜ ጠዋት 12 ሰዓት ነው የምወጣ። እንደገና 5 ሰዓት ትኬት ስመለስ 7 ብር ነው የምከፍል። እንግዲህ 1360 ብር ለታክሲ አድርገው ለቤት ለልጆች አብልተህ ዳቦ ገዝተህ እንዴት ሆኖ ነው የሚበቃ? እና ሀይ ሚል ካለ እባካችሁን እንደው በእግዚአብሔር ስም እንደው የሚስተካከል ከሆነ አስተካክሉልኝ።
የተገልጋዮችን አስተያየት ይዘን ወደ ባህር ዳር ከተማ አስተዳደር ትራንስፖርት መምሪያ ጎራ በማለት በመምሪያው የትራንስፖርት ስምሪት ቡድን መሪ የሆኑትን አቶ ደመላሽ ዘውዱን ጠይቀናል። ከከተማው ስፋትና የፌርማታ ብዛት አንጻር የሰው ኃይል እጥረት እንዳለባቸው ያነሱት ቡድን መሪው ችግሮችን ለማስተካከል የትራንስፖርት ሙያተኞች ከባህር ዳር ፖሊስ መምሪያ የትራፊክ ክፍል ጋር በመቀናጀት እየተሰራ መሆኑን ነግረውናል። ህዝቡ በአሁኑ ሰዓት የታሪፍ ማስተካከያ መደረጉን በመገንዘብ በታሪፉ መሰረት በመክፈል ሕግን በማስከበሩ ሂደት ተባባሪ እንዲሆንም ጠይቀዋል።
ከታሪፍ በላይ የሚያስከፍሉ አሽከርካሪዎች ላይ እርምጃ እንወስዳለን። እየወሰድንም ነው ያለነው። የሳንቲም መልሶችን መያዝ ግዴታ አለ። አለበለዛ ከማን ነው የሚቆረጠው ማለት ነው? ከራሱ ከአሽከርካሪው 7.50 ካልተቀበለ 3 ብር የመመለስ ግዴታ አለበት ማለት ነው። 3 ብር አለበለዛ ግን ምንድነው ሳንቲሙን ይዞ ከሆነ 3.50 የሚመለሱትን መልሶች 2.50 መመለስ ካለበት 2.50 ነው መመለስ ያለበት። 50 ሳንቲምም ቢሆን ታሪፍ ስለሆነ ይሄንን የመመለስ ግዴታ ከራሱ ከባለ ንብረቱ ይጠበቃል። መተው የራሱ ነው። ግን በስሌቱ ሲመጣ ሳንቲም ይመጣል የሚለውን ግንዛቤ ይወሰድ። ታሪፍ የጨመረ መሆኑን አውቆ ማህበረሰቡ ታሪፍ እየጠየቀ እንዲከፍል፣ ችግር ካለ ደግሞ ለባህር ዳር ትራንስፖርት ቅሬታውን እንዲያቀርብ።
በባህር ዳር ከተማ በቂ ትራንስፖርት አማራጭ ባለመኖሩ ለተለያዩ ችግሮች እየተዳረግን ነው ሲሉ ተገልጋዮች ተናገሩ። የባህር ዳር ከተማ አስተዳደር ትራንስፖርት መምሪያ በበኩሉ የትራንስፖርት ችግሩ እንዳለ ገልጾ በቀጣይ እጥረቱን ለመቀነስ የተለያዩ አማራጮችን ወስዶ እየሰራ እንደሚገኝ አስታውቋል። ጌታቸው ገደፋው።
በባህር ዳር ከተማ አስተዳደር አባይ ማዶ አንዱ ፌርማታ ላይ ነው የምንገኘው። እንግዲህ የባህር ዳር ከተማ ሕዝብ ቁጥር ከጊዜ ወደ ጊዜ እያደገ ከመምጣቱ ጋር ተያይዞ ነገር ግን ከተማዋ ላይ በቂ የሆነ የትራንስፖርት አማራጭ ባለመኖሩ በየጊዜው ረጃጅም ሰልፎችን በተለይ ደግሞ በስራ መግቢያና መውጫ ሰዓት ላይ ረጃጅም ሰልፎችን ማየት የተለመደ ነው።
ዛሬ የምታዩት ሰልፍ በጣም ቀላል፣ ከዚህ በላይ ታጥፎ አራት አምስት ዙር ነው የሚሆነው። በቂ ትራንስፖርት አቅርቦት የለም። ህዝብ ቁጥር ወደዚህ አካባቢ በጣም ከፍተኛ ነው። በጣም ለስራ በጣም ተቸግረናል። አደጋዎች አሉ። ክረምት ነው ወቅቱ። በጣም ተደራርቦ ለስራችን በጣም አስቸጋሪ እየሆነብን ነው።
እኔ አንድ አመት የሆነኛል እዚህ አካባቢ ነዋሪ ነኝ። ዲያስፖራ እንደ ፔዳ ነው የምማረው። በጣም አስቸጋሪ ነው። በቃ ተስፋ አስቆራጭ የሆነ አገልግሎት ነው እየተሰጠ ያለው። ብዙ ቀን class አንደኛ class ለምሳሌ 2 ሰዓት ከ10 ነው የሚጀምር። 2 ሰዓት ከ10 ለመድረስ አልችልም። 12 ሰዓት ተነስቼ እንኳን ወረፋ ይዤ መድረስ ባልችልበት ሁኔታ ስላለ እስከ 70 ብር ኮንትራት ባጃጅ እየከፈልኩ የሄድኩበት አጋጣሚ አለ።
የባንክ ሰራተኛ ነኝ። የባንክ ሰራተኛ ደግሞ ጠዋት ላይ 2 ሰዓት ላይ sharp መገኘት አለበት። እንደውም እንትኑ የሚለው ሩብ ጉዳይ ተገኝቶ vault cash ምናምን እንትን ብሎ service ኡን 2 ሰዓት ላይ available ማድረግ አለበት። ግን አሁን ያን እኔ እያደረግኩ አይደለም እንደኔ ማለት ነው። ለምሳሌ ብትወስደኝና በጣም የትራንስፖርት ችግር አለ።
የከተማ አስተዳደሩ ሌሎች የትራንስፖርት አማራጮችን እንዲያቀርብ ነዋሪዎቹ ጥያቄያቸውን አቅርበዋል።
ኮስትሮች ቢገቡልን፣ ታክሲዎችም እንደዛው።
የከተማ አስተዳደሩ ማድረግ ያለበት የማስበው የከተማ ባስ ቢመድብ ከነዚህ ከትንንሽ ታክሲዎች በተጨማሪ ትልልቅ ባሶች የከተማ ባሶች አሉ አይደለ? እሱም ቢያደርግ ችግሩን ይቀርፈዋል የሚል ሀሳብ አለኝ።
የክልሉ መንግስት አይቶ ከተማ አስተዳደሩ የ transportation ስርዓት ቢያስተካክል መልካም ነው ብዬ አስባለሁ። የከተማ ባሶችን ማስተካከል አለበት። እዚህ በፊት እኮ እኔ እዚህ ነው የተማርኩኝ 2001 እስከ 2003 ነበሩ የከተማ ባሶች፣ አሁን ግን የሉም እና በደንብ ቢሰራባቸው መልካም ነው።
ችግሩን የሚጋራው የባህር ዳር ከተማ አስተዳደር ትራንስፖርት መምሪያ እጥረቱን ለመቀነስ ባጃጆችን ወደ ስምሪት ከማስገባት ጀምሮ የተለያዩ አማራጮችን ተጠቅሞ እየሰራ መሆኑን አስታውቋል። ዘላቂ መፍትሄ ለማምጣት ግን የህዝብ ትራንስፖርት አማራጮችን ማስፋፋት እንደሚያስፈልግ የመምሪያው የትራንስፖርት ስምሪት ቡድን መሪው አቶ ደመላሽ ዘውዱ ገልጸዋል።
ከሚኒባስ ታክሲ በተጨማሪ የአሽከርካሪ ተቋማት ባሶችን እንጠቀማለን። ወደ 19 አሽከርካሪ ተቋማት አሉን። ከነሱ ሁለት ሁለት ባስ እንጠቀማለን ጠዋት ጠዋትና በደንብ ነው የሚያግዙን። ከዚህ በተጨማሪ ኮድ 3 ተሽከርካሪዎች እንጨምራለን። ከመናኸሪያ ኮድ 3 ተሽከርካሪዎች ወደ 34 እንጠቀማለን። ይህ ሆኖ መሸፈን አልቻለም። ስለዚህ እንደ ባህር ዳር ሩቅ ማሰብ ይጠይቃል ማለት የ mass ትራንስፖርትን ማስፋት ይጠይቃል።
ባህር ዳር ከተማ ለመንግስት ሰራተኞች የትራንስፖርት አገልግሎት ለመስጠት 15 ያህል አውቶቡሶች ተገዝተው ከ9,000 በላይ ለሚሆኑ ሰራተኞች አገልግሎት እየሰጡ ይገኛሉ። ቀን ላይ ደግሞ ለህዝብ አገልግሎት እየሰጡ እንደሚገኙ በባህር ዳር ከተማ አስተዳደር የትራንስፖርት ኢንተርፕራይዝ ዋና ስራ አስኪያጅ አቶ ዘውዱ ዘለቀ ይገልጻሉ። በስታንዳርዱ መሰረት ለባህር ዳር ከተማ አስተዳደር 60 የሚደርሱ አውቶቡሶች ያስፈልጓታል ያሉት ዋና ስራ አስኪያጁ ተጨማሪ አውቶቡሶችን ለመግዛት በበጀት እጥረት ምክንያት አለመቻሉን ያነሳሉ።
መንግስት ሰራተኛው ላይ ያለው ነገር ክልሉ የከተማ አስተዳደሩና የባህር ዳር ዙሪያ ሰራተኞች ሆነው በድምሩ ወደ ከ9,000 ሰራተኞች በላይ ነው አገልግሎት የሚያገኙት። እንዳልሁህ የህብረተሰቡ የመንግስት ሰራተኛውን ካስገቡ በኋላ በገንዘብ ዝቅተኛ ኗሪ የሆኑ የሚፈልጓቸው አሉ፣ ጠብቆ የሚሳፈሩ ማለት ነው። ለእሱም ህዝብ አገልግሎት ይሰጣሉ በዝቅተኛ ዋጋ። አገልግሎቱን ከማርካት አኳያ ስናይ የመንግስት ሰራተኛውንም ህዝቡንም አረካን የሚል ግምገማ የለን። ከተማው እንደ ሌሎች እንደነ አዲስ አበባና እንደ ሌሎች ስናይ ስታንዳርዱ ወደ 60 የሚሆኑ አውቶቡሶች ያስፈልጉታል። አሁን ያልሁህ ቅድም እንዳልሁት 15 የሚሆኑ ነው ያሉን። በእነዚህ አውቶቡሶች ደግሞ ይህን ሁሉ ህዝብ ማርካት የሚቻልበት ሁኔታ አይደለም ያለው። ይህን ችግር ገልጸን ለከተማ አስተዳደሩም በተደጋጋሚ አቅርበናል። ከተማ አስተዳደሩም ክልሉን ገንዘብ ቢሮ ብድር ጠይቋል ከክልሉ መንግስት። ግን የክልሉ ገንዘብ ቢሮ ሊፈቅድልን አልቻለም ብድሩን ለመግዛት ሻል ያለ ቁጥር ያላቸው አውቶቡሶች። ነገር ግን በከተማ አስተዳደሩ እና በኢንተርፕራይዙ በጀት ያው ይቀርፋል ተብሎ እንኳን ባይታሰብም ሁለት አውቶቡሶች በዚህ በቅርብ ጊዜ ይገባሉ፣ ግዢ ተፈጽሟል።
በባህር ዳር ከተማ የህዝብ አውቶቡሶችን ጨምሮ 1280 ሚኒባስ ታክሲና 6500 አካባቢ ባጃጆች በድምሩ 7867 ተሽከርካሪዎች ለህዝብ አገልግሎት እየሰጡ እንደሚገኙ ከከተማ አስተዳደሩ ትራንስፖርት መምሪያ ያገኘነው መረጃ ያሳያል።
በአማራ ክልል ያሉ ትምህርት ቤቶች ደረጃና ተደራሽነት ዝቅተኛ በመሆኑ ችግሩን ለመፍታት በሚያደርገው ርብርብ ደጋፊዎቹና አባላቶቹ ድጋፋቸውን አጠናክረው እንዲቀጥሉ የአማራ አቀፍ ልማት ማህበር አልማ ጠየቀ። ልማት ማህበሩ በሰሜን ወሎ ዞን ዋድላ ወረዳ ያስገነባውን የተድላ መንደር አልማ አንደኛ ደረጃ ትምህርት ቤት ግንባታ አጠናቆ ለማህበረሰቡ አስረክቧል። በበጀት ዓመቱ በወረዳው በመልሶ ግንባታና አዲስ የልማት ስራዎች ተጠናቀው ለአገልግሎት ክፍት ሆነዋል። ባላለምዬ ተጨማሪ አለው።
የአማራ ልማት ማህበር አልማ በአማራ ክልል የትምህርት ቤቶችን ደረጃ ለማሳደግና ተደራሽነት ለማስፋት ከአባላቱና ደጋፊዎቹ በሚያሰባስበው የሀብትና እውቀት አቅሞች የተለያዩ ስራዎችን እያከናወነ ነው። የሰሜን ወሎና አካባቢው የአማራ ልማት ማህበር ማስተባበሪያ ጽሕፈት ቤት ኃላፊ አቶ ካሳሁን አምባዬ።
ክልላችን ትምህርት ቤቶች ስታንዳርዳቸው በሚታይበት ጊዜ ከሌሎችም ክልሎች አንጻር በጣም የወረደ ስለሆነ ይህንን ነገር የትምህርት ቤቶችን ደረጃ ከ16 ወደ 50% ማምጣት አለብን ብለን አቅደን እየተንቀሳቀስን ያለ ነው። ይህን ችግር በአንድ የመንግስት ጥረት ብቻውን የምንፈታውና የምንሻገረው አይደለም። ስለዚህ ሰፊ የሆነ የህብረተሰብ ንቅናቄ በዚህ ረገድ ያስፈልጋል።
የልማት ማህበሩ በሰሜን ወሎ ዞን ዋድላ ወረዳ ከአስተዳደር ምክር ቤቱ ጋር በ4.2 ሚሊዮን ብር ያስገነባውን የታድላ መንደር አንደኛ ደረጃ ትምህርት ቤት ግንባታ አጠናቆ ለማህበረሰቡ አስረክቧል። የትምህርት ቤቱ መገንባት ሲያጋጥሙ የነበሩ ችግሮችን እንደሚፈታ የአካባቢው ነዋሪዎችና የወረዳው አስተዳዳሪ አቶ ቦያለው ድራሾት ተናግረዋል።
ሰባተኛ ዓመት ያሉ ልጆች ርቆ እዛ ላይ ነበር የሚሄዱት። አሁን ግን ተማሪ በዚሁ በቅርብ ተምሮ ይሄዳል።
ያለው አንደኛ ደረጃ ትምህርት ቤት ከ2000 በላይ ስለሚቀበል እሱን ለማስተካከል ካልማና ከወረዳው አስተዳደር ምክር ቤት ጋር በማቀናጀት የተማሪዎችን ችግር ይቀርፋል ብለን ያሰራነው ፕሮጀክት ነው።
አሁን እየተማሩ ያሉ ህጻናትም ሆነ ቀጣዩ ትውልድ የተሻለ ትምህርት እንዲያገኝ የሁሉንም ርብርብ ያስፈልጋል ያሉት አቶ ካሳሁን የልማት ማህበሩ ችግሩን ለማቃለል በሚያደርገው የስራ እንቅስቃሴ አባላቱና ደጋፊዎቹ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጠይቀዋል።
አልማ እየሰራ ያለው ይህንን የትምህርት ቤቶችን ደረጃ ማሻሻል እንደ አንድ ችግር ወስዶ በዛ ረገድ ህብረተሰቡን አነቃንቀን የተሻለ ውጤት ማምጣት አለብን ብሎ እየተሰራ ስለሆነ ሰፊ የሆነ የህብረተሰብ ተሳትፎ በዚህ ረገድ ያስፈልጋል። በዛ ረገድ ለምናደርገው አጠቃላይ እንቅስቃሴ የህብረተሰቡ ተሳትፎ ከዚህም አሁንም ካለው በላቀ ደረጃ እገዛው እንዲያደርግ ነው በዚህ አጋጣሚ መልእክት ማስተላለፍ የምፈልገው።
በተያያዘ ወረዳው በበጀት ዓመቱ በመልሶ ግንባታና በአዲስ ያከናወናቸውን የጌጠኛ ድንጋይ መንገድ ንጣፍ፣ የማህበረሰብ ጤና አገልግሎትና ሌሎች የልማት ስራዎች የዞን የስራ ኃላፊዎች በተገኙበት ለአገልግሎት ክፍት አድርጓል።
በችግር ውስጥ ሆነን ይህንን ከሰራን የሚደግፉንም አካላትን በዚህ ልክ ጀምረናል፣ ደግፉን ብለን ለማቅረብ ባለችን በትንሿ ጠጠር እየጣልን ነው እንጂ ሙሉ በሙሉ አሳክተናል የሚል ሀሳብ የለንም።
በምረቃ ስነ ስርዓቱ ላይ የተገኙት የሰሜን ወሎ ዞን አስተዳዳሪ ዲያቆን ተስፋው ባታብል የተጠናቀቁትና እየተሰሩ ያሉ የልማት ስራዎች ያልሸነፍ ባይነት ማሳያ በመሆናቸው ተጠናክረው መቀጠል አለበት ብለዋል።
የትግራይ ወራሪ ኃይል ብዙ ጊዜውን ያሳለፈው በዋርላና በጋሸና አካባቢ ነው። የዋርላና የጋሸና ማህበረሰብ ከፍተኛ የሆነ ዋጋ ከፍሏል። ሰው ከዚህ ከድብርት መንፈስ ወጥቶ በቁጭት በወኔ በልህ አመራሩም ባለሙያው ማህበረሰቡም አግዞ አልማና መንግስት የሰራውን ትምህርት ቤት ስንመርቅ፣ ኮብልስቶን መንገዱን ስንመርቅ፣ ሌሎችም በርካታ ስራዎች የተሰሩ አሉና በ4 ወር የሚጠበቅ አይደለም። ከዚህ በላይ መስራት በጣም ይጠበቅብናል። በቁርጠኝነት ማህበረሰቡን ማገልገል ይጠበቅብናል። ጅምሩ እጅግ በጣም ጥሩ ተስፋ ሰጭ ነው።
በዚሁ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የተለያዩ የውጭ የመረጃ ምንጮችን ተመልክቶ የዓለምን አዳር ሊያስቃኘን ሞዶ ምሉዬ እዚህ ስቱዲዮ እየጠበቀን ይገኛል። እንደምን አደርክ ሞዶ?
እንደምን አደርክ ተሾመ።
ከመረጃዎች ጋር መልካም ቆይታ ይሆንልህ።
አመሰግናለሁ። በቅድሚያ እንደምን አደራችሁ የተከበራችሁ ተመልካቾቻችን። ቀዳሚ የማደርገው በአሜሪካ ኦሪገን እየተካሄደ ያለውን የዓለም አትሌቲክስ ሻምፒዮና የተመለከተ መረጃ ነው የሚሆነው። ምክንያቱ ደግሞ ትናንት እንግዲህ አመሻሹን በተደረገው የማራቶን የወንዶች ማራቶን ውድድር ኢትዮጵያ ወርቁንም ብሩንም በመውሰድ ድል አስመዝግባለች።
ታምራት ቶላና
ታምራት ቶላ ወርቅ አግኝቷል። ሞስነት ገረመው ደግሞ ብር በማግኘት ሁለቱን ሜዳሊያዎች እንግዲህ ታላላቅ የሚባሉትን የወርቅና የብር ሜዳሊያዎችን ለኢትዮጵያ አስገኝተዋል። በዚህም እንኳን ደስ አለን ማለት እፈልጋለሁ። ቅዳሜ ዕለት ከተካሄደው እንግዲህ የለተሰንበት ግደይና የእጅጋየሁ ታዬ የቡድን ስራ አስገራሚ የተባለው በዓለም መድረክ አስገራሚ በተባለ የቡድን ስራ አንድ ወርቅ አግኝተናል። በሴቶች 10,000 ሜትር ትናንት አንድ ወርቅ አንድ ብር ደምረን አሁን በሁለት ወርቅና በአንድ ብር እንግዲህ የደረጃ ሰንጠረዡን ከአሜሪካ ቀጥለን በሁለተኛ ደረጃ እየመራን ነው የምንገኘው ማለት ነው። ቀጣይም ተጠባቂ ውድድሮች አሉ። እነ ሙክታር እድሪስ የሚሳተፉበት የ5000 ሜትር አለ። እንደገና የወንዶች ማለት ነው። የሴቶችም ለተሰንበት ግደይ ድጋሚ የምትወዳደርበት 5000 ሜትር አሁንም ይጠበቃል። ኢትዮጵያ ወርቅ ታገኝባቸዋለች ተብሎ የሚጠበቁ ማለት ነው። ያው ወቅታዊ ስለሆነ የሀገራችን ጉዳይ ላስቀድም ብዬ ነው። ቀጣዩ የማልፈው ወደ ባይደን እንግዲህ ሰሞኑን በመካከለኛው ምስራቅ ጉብኝት ሲያደርጉ አዎ ይፋዊ የስራ ጉብኝት ሲያደርጉ መቆየታቸውን እናስታውሳለን።
ያደረጉት ይፋዊ የስራ ጉብኝት
በጉብኝቱ ምን አተረፉ፣ ምን ነገሮች ላይ ደረሱ የሚለውን ነገር ለማየት ስንሞክር እንግዲህ ትናንት ተመልሰዋል ወደ ሀገራቸው።
ወደ ሀገራቸው ተመልሰዋል።
አዎ እና የተጠበቀውን ያህል ጉብኝቱ የተጠበቀውን ያህል ስኬታማ አልነበርም ብለዋል። እንግዲህ ታላላቅ የመገናኛ ብዙሃን ፍራንስ 24፣ ቢቢሲ ያወጡትን መረጃ ተመልክቻለሁ። ጉብኝታቸው ያን ያህል እንዳሰቡት ስኬታማ እንዳልነበረ ነው መረጃዎቹ የወጡት። በተጓዳኝ ጎን ለጎን ከግብፁ ፕሬዚደንት አብደልፈታህ አልሲሲ ጋር የሁለትዮሽ ንግግርም አድርገዋል፣ ውይይት አድርገዋል። በዋናነትም የኢትዮጵያ ህዳሴ ግድብን የተመለከተ ጉዳይም እንግዲህ ትኩረት አድርገው ውይይት እንዳደረጉ ነው የሚያመለክተው። ከዚህ በተጨማሪ ደግሞ የገልፉ ወይም ደግሞ የባህረ ሰላጤው ሀገራት ምክር ቤት መሪዎች ጋር
ሀገራት መሪዎች ጋርም ተገናኝተዋል። ከተባበሩት አረብ ኤሚሬቶች ፕሬዝዳንትም ጋር መሪም ጋር ተገናኝተው ውይይት አድርገዋል።
ውይይት አድርገው እንደ ትልቅ ነገር አሁን የተቆጠረው ምንድነው በ11 ቢሊዮን የአሜሪካን ዶላር
ለምግብ ዋስትና ማረጋገጫ የሚውል
የባህረ ሰላጤው አባል ሀገራትና አሜሪካ በአሁኑ ሰዓት እንግዲህ በቀጣናውም በዓለም አቀፍ ደረጃም የምግብ ያው crisis እንደገጠማትን ዓለም እናስታውሳለን። ለዚህ የሚሆን ድጋፍ እናደርጋለን የሚል ቃል ከመግባት ውጭ ያሰቡት ግን የነዳጅ ዋጋ ነው እንግዲህ በዋናነት የሄዱበት አንደኛው አንኳር አጀንዳ አቅርቦት ማሳደግ ላይ ነው የነበረ የነዳጅ ምርትን ማለት ነው።
አቅርቦትን ማሳደግ ላይ
ነገር ግን ይሄ አልተሳካላቸውም። በቅርቡ የሚፈታ ችግር እንዳልሆነም ነው እንግዲህ የሳውዲ አረቢያ ባለስልጣናት ያሳወቁት። በዋናነት እንግዲህ የጋዜጠኛ ጀማል ካሾጂ ጉዳይ አንስተውታል።
የሱ ጉዳይ ከፍተኛ ትኩረትን የሳበ ነበረ።
ይሄ ደግሞ ሌላ ቅሬታ እንዳስነሳባቸው በነገራችን ላይ እንትኑ ቆይታቸው ሳያልቅ ሁሉ እንደተመለሱ ነው የሚያመለክተው መረጃዎች የሚያመለክቱት። ምክንያቱም ያሰቡት ነገር አልተሳካም። እንደውም ሌላ ቅሬታ ከባለስልጣናት ከሳውዲ አረቢያ ባለስልጣናት ተጨማሪ ቅሬታ በጀማል ካሾጂ ግድያ ዙሪያ ሌላ ተጨማሪ መረጃ እንድንፈልግ ወይም ደግሞ ጉዳዩን በደንብ እንድናጣራ ያነሳሳን ነገር ነው ብለዋል የሳውዲ አረቢያ ባለስልጣናት ለፍራንስ 24 በሰጡት መግለጫ ማለት ነው። እና ስኬታማ እንዳልሆኑ ነው የባይደን ቆይታ በአጠቃላይ
ምንድነው ለሰብአዊ መብት ቆሜያለሁ የምትል ሀገር የዚህን ጋዜጠኛ ግድያ ፍትህ እንዲያገኝ ቁርጠኛ ለመሆኗ ትንሽ አነጋጋሪ ሆኗል።
አነጋጋሪ ሆኗል። እና እሳቸው ደግሞ በዚህ ስብሰባቸው በዚህ ጉብኝታቸው ማንሳታቸው አዎ አንስተውታል።
አነሳለሁ ብለው ነበረ ለልዑል።
ነገር ግን የሁለቱን ሀገራት ከማቀራረብ ባሻገር ሌላ ቅሬታ እንዲነሳ ነው ምክንያት የሆነውና ስኬታማ አልሆነላቸውም ተብሏል። ቀጣዩ የምንመለከተው የአውሮፓን ሀገራትን አሁናዊ ሁኔታ በተለይ በሙቀት ከፍተኛ እንግዲህ በታሪክ ተከስቶ የማያውቅ ሙቀት እየተሰቃየች ነው የምትገኘው አውሮፓ። ዜጎች እንግዲህ እስካሁን ትናንት ማታ እስከወጣው መረጃ ድረስ ወደ 400 የሚጠጉ ዜጎች በሙቀት ምክንያት ህይወታቸው አልፏል። ይህ ትልቅ
ታላቅ የእሳት ሰደድም ተነስቷል። በተለይ ደቡብ አውሮፓ ሀገራት ላይ ከፍተኛ የሆነ ሰደድ እሳት
በትክክል አዎ። አሁን ይሄ ሙቀቱ ዜጎችን ከመፈታተኑ በተጨማሪ ምንድነው እያደረሰ ያለው? ከፍተኛ ሰደድ እሳት ነው። እንግዲህ ደኖች በከፍተኛ ሁኔታ እየወደሙ ነው። ፖርቹጋል ብቻ ግማሽ አካሏ የሚሆነው በአሁኑ ሰዓት በእሳት እየጋየ እንደሆነ ነው መረጃዎች የሚያመለክቱት። በጣም እንግዲህ በአንዳንድ አካባቢዎች ከ100 ዲግሪ ሴንቲግሬድ ዲግሪ ሴልሺየስ በላይ ያው የሙቀት መጠኑ ከ100 ዲግሪ ሴልሺየስ በላይ እንደደረሰ ነው የሚያመለክተው።
የሙቀት መጠን ነው። የአየር ንብረት ለውጥ ያመጣው ውጤት ሊሆን ይችላል። ይሄ
የአየር ንብረት ዋናው ምንም ጥያቄ የለውም። በዋናነት አሁን ይሄ ሙቀት የተከሰተው እንግዲህ በታሪክ ተከስቶ የማያውቅ አውሮፓ በአብዛኛው በበረዶ ስትሸፈን ነው የምናውቃት። ነገር ግን በታሪክ ተከስቶ የማያውቅ ክስተት የሙቀት መጠን አሁን እንግዲህ እየተፈታተናት ነው የሚገኘው።
የሙቀት መጠን መጨመር
ይህ ደግሞ ዋናው መንስኤው የዓለማችን የአየር ንብረት ለውጥ የተፈጥሮ መዛባት ያመጣው ውጤት ነው ማለት ነው።
ውጤት ሊሆን ይችላል።
እንግዲህ ሰደድ እሳቱን ለመቆጣጠር ብዙ ጥረቶች እየተደረጉ ነው። በአውሮፕላንም በእግረኛም ብዙ ሙከራዎች እየተደረጉ ነው። መስዋዕት እስከ መክፈል ድረስ እየደረሱ ነው የእሳት አደጋውን ለመከላከል። ነገር ግን እስካሁን መግታት እንዳልተቻለ ነው መረጃዎች የሚያሳዩት።
በዚህ በእሳት አደጋው ራሱ ከ200 በላይ ሰዎች እንደሞቱ ነው የሚወጡ መረጃዎች እየጠቆሙ ያሉት።
አዎ 400 ደርሰዋል። እንግዲህ በማሚን በሙቀቱ የሞቱት 400 ደርሰዋል።
በሙቀት
በእሳት አደጋው ደግሞ ይህን ያህል ሞቱ የሚል መረጃዎች እስካሁን ባላይም ግን ጉዳት ግን ከፍተኛ ጉዳት በተለይ እሳት አደጋውን የሚፋለሙ ዜጎች ላይ ከፍተኛ ጉዳት እንደደረሰባቸው ነው የሚያመለክተው።
ከ200
ቀጣዩ የመረጃችን የዩክሬን አውሮፕላን መከስከስን የተመለከተ ነው። ትናንት እንግዲህ ከሰርቢያ ወደ መነሻውን ከሰርቢያ አድርጎ ወደ ባንግላዴሽ በረራ ላይ የነበረ የዩክሬን አውሮፕላን የግሪክ ሰሜናዊ ክፍል አካባቢ ተከስክሷል። ከውስጥ የነበሩት 8 ሰዎችም ሙሉ ሁሉም ሕይወታቸው እንዳለፈ ፍራንስ 24 እና ሌሎች ዓለም አቀፍ መገናኛ ብዙሃን ዘግበውታል። እንግዲህ አውሮፕላኑ ውስጥ ተጭኖ የነበሩት ማዕድናትና 11,000 ኪሎ ግራም የሚመዝን የጦር መሳሪያ እንደነበረ ነው መረጃዎች የሚያሳዩት። መነሻው ግን እስካሁን ድረስ የአውሮፕላኑ መከስከስ አደጋ መነሻው እስካሁን ድረስ በውል አልታወቀም። እንግዲህ ያው ምርመራ እየተደረገበት ነው የሚገኘው። ታሊባንን የተመለከተ መረጃችን የመጨረሻ መረጃችን ነው። እንግዲህ የአፍጋኒስታን ወይም ደግሞ ታሊባን ወደ አፍጋኒስታን ከተቆጣጠረ ጊዜ ጀምሮ በርካታ ክልከላዎችን በሴቶችና ልጃገረዶች ላይ መጣሉን እናስታውሳለን። ከነዚህ ክልከላዎች ውስጥ አንዱና ዋነኛው ደግሞ ልጃገረዶች ወደ ትምህርት ቤት እንዳይሄዱ ያደረገው ክልከላ ነው። ስድስተኛ ክፍልና ከዚያ በላይ ያሉ ልጃገረዶች አሁን ሙሉ ለሙሉ ከትምህርት ገበታ ውጭ ነው ያሉት ማለት ነው። ይህ ለሀገሪቱ የወደፊት እጣ ፋንታ ትልቅ ውድቀት ነው እየተባለ ነው የሚገኘው። ታላላቅ ዓለም አቀፍ የሰብአዊ መብት ተቆርቋሪዎች ልጃገረዶቹ ወደ ትምህርት ቤት እንዲመለሱ ጥረት እያደረጉ ነው። ለታሊባን ተደጋጋሚ ጥረቶችን እያደረጉ ነው፣ ጥሪዎችን እያቀረቡ ነው። ነገር ግን ያው እንግዲህ ታሊባን እስካሁን ድረስ ምንም አይነት ምላሽ አልሰጠም። አሁን አዲስ ዘመቻ ተጀምሯል። ዘመቻው ምንድነው? Let Afghan Girls Learn የሚል ወይም ደግሞ የአፍጋን ልጃገረዶች ይማሩ የሚል ዘመቻ የማህበራዊ ሚዲያ ዘመቻ ተጀምሯል። ከነዚህ ከዘመቻዎቹ መልእክቶች አንዱ ደግሞ በቀጣይ መስከረም ወር ላይ የተባበሩት የመንግስታት ድርጅት ጠቅላላ ጉባኤ ያደርጋል።
በዚህ ጉባኤ በአፍጋኒስታን በታሊባን አስተዳደር ላይ ጠንከር ያለ እርምጃ መውሰድ የሚችል ውሳኔ እንዲወሰን ነው እንግዲህ አንዱ የዘመቻው ዋነኛ መልእክት ማለት ነው። ተሼ፣ የዛሬ ያለኝ መረጃዎች እነዚህ ይመስላሉ።
መወደው ስለ መረጃዎች አመሰግናለሁ።
እኔም አመሰግናለሁ።
በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የሰኞ ማለዳ ሰዓተ ዜናችንን ነው ተመልካቾች። በዚህ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ሊያደርሰን ደግሞ ሀብታሙ ቦጋለ እዚህ ስቱዲዮ ተገኝቷል። ሀብታሙ፣ መልካም ጊዜ ይሁንልህ።
አመሰግናለሁ ተሾመ። እንደምን አደራችሁ የተከበራችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ መረጃዎች ጋር ሀብታሙ ቦጋለ ነኝ። አብራችሁን ቆዩ። ለ2015 በጀት ዓመት ለተመራቂ ተማሪዎች የስራ ዕድል ለመፍጠር የቅድመ ዝግጅት ስራ እየተሰራ መሆኑን የአማራ ክልል ስራና ስልጠና ቢሮ አስታወቀ። ስራ ፈላጊዎችን የስራ ዕድል ተጠቃሚ ለማድረግ ምቹ ሁኔታዎች እየተፈጠሩ መሆኑንም ቢሮው ገልጿል። ስራና ስልጠና ቢሮ በበጀት ዓመቱ 140 ሺህ ለሚሆኑ ተመራቂ ተማሪዎች የስራ ዕድል ለመፍጠር በእንቅስቃሴ ላይ እንደሚገኝ ታውቋል። ማማንሽ ገኔ ተመልክተዋለች።
ወጣት አቦሰንት አያሌው በጤናው ዘርፍ ትምህርቷን ተከታትላ ተመርቃለች። ይሁን እንጂ አቦሰንት በተማረችው ሙያ ተሰማርታ ለመስራት እድሉን አላገኘችም። ታዲያ አቦሰንት ስራ ፍለጋ ብዙ ተንከራታለች። በስተመጨረሻም ተስፋ ቆርጣ አልባሌ ቦታ ለመዋል ሀሳቡ ነበራት። በዚህ ስሜት ውስጥ በነበረችበት ወቅት ግን ከጓደኞቿና ከእርሷ አንድ ሀሳብ መጣ። ሻይ ቡና በመስራት ራሷን ማስተዳደር።
ስንዞር እያለነ ስራ ፍለጋም ሆኖ ሌላ ውስጥ ልንገባ ምናምን ነበረ። በቃ ስራ ስታጭ በዛን ሰዓት በቃ እንዳንቺ አይነት ጓደኛ ወይም ቤተሰብ መከረኝና ቡና ነገር ምናምን እንድጀምር ሲያነሳሱኝ መሳሪያው በዛን time ላይ የኑሮ ውድነት የለም ነበረ። መሳሪያዎችን ገዝቼ ጀመርኩኝ። ስራ አለኝ ውለሽ ውለሽ መግባቱ ራሱ አንድ ትልቅ ተስፋ ነው።
በአማራ ክልል በ11 ወራት ከ976 ሺህ በላይ ስራ ፈላጊዎች ተመዝግበዋል። ከነዚህ ውስጥ 724 ሺህ ለሚጠጉ ስራ ፈላጊዎች የስራ እድል መፈጠሩን ከአማራ ክልል ስራና ስልጠና ቢሮ ያገኘነው መረጃ ያመላክታል። እንደ አቦሰንት ያሉና መስፈርቱን የሚያሟሉ ስራ ፈላጊዎችን የስራ እድል ተጠቃሚ እንዲሆኑ እየሰራሁ ነውም ብሏል ቢሮ። ታዲያ በ2015 በጀት ዓመት ስራ ፈላጊዎችን በካፒታል፣ በአጫጭር ስልጠና እንዲሁም ሌሎች ድጋፎችን በማድረግ ምቹ ሁኔታዎችን ለመፍጠር እየተሰራ መሆኑን በክልሉ ስራና ስልጠና ቢሮ የስራ ዕድል ፈጠራና ኢንተርፕራይዞች ልማት ቡድን መሪ አቶ በለጠ ገበየው ያነሳሉ።
የብድር access ኡ አለን። የቀድሞ አማራ ብድርና ቁጠባ ተቋም የአሁኑ ጸደይ ባንክ የወጣቶች revolving fund ም አለ። ስለዚህ ወጣቱ መጀመሪያ ስራ መስራት የሚያስችለው እውቀት ይዞ መግባት አለ፣ በአስተሳሰብ ጭምር። ምቹ ሁኔታዎች አሉ። አሁን ምቹ ሁኔታዎች ለምሳሌ ሸዶች ይገነባሉ። አሁን ባህር ዳር ከተማ ላይ በቅርብ ጊዜ እንደምታዩት በህገ ወጥ መንገድ ተይዞ የነበሩት ለወጣቶች የስራ እድል መፍጠሪያ እንደገና እንዲለቅ ተብሎ በየቦታው አሁን የመስሪያ ቦታዎች ክፍት ቦታዎች።
በበጀት ዓመቱም ለ140 ሺህ ተመራቂዎች የስራ ዕድል ለመፍጠር ከሌሎች ተቋማት ጋር በቅንጅት ለመስራት ታቅዷል ብሏል።
እንስሳትና ዓሳ ሀብት ልማት ይበልጽግ ከተባለ እንስሳትና ዓሳ ሀብትን የሚመራው ተቋም ስራ እድል ወጣቱ እዚያ ላይ እንዲሰማራ ቅድመ ዝግጅት አድርጎ ከግንዛቤ ፈጠራው ከማሰማራት ከመደገፍ ውጤታማ ከማድረግ ጀምሮ እንስሳት መስራት አለበት፣ ግብርና መስራት አለበት፣ ማዕድን መስራት አለበት፣ ሁሉም ተቋም መስራት አለበት የሚል ተግባቦት ይዘን ያለን። በዚህ በጀት ዓመትም 1,203,180 ስራ እድል እንፈጥራለን ብለን ነው አሁን እየሰራን ያለ ነው። ለዚህ የሚሆን አውቅቶ ችግር የለበትም ብድር ማቅረብ ይችላል። ስለዚህ ቅድም ባልኩት አግባብ ነው የምንንቀሳቀሰው። ወላጅ የራሱን ድርሻ መውሰድ አለበት፣ ማህበረሰቡ የራሱን ድርሻ መውሰድ አለበት፣ ስራ ፈላጊው የአንበሳውን ድርሻ።
እንደ ሌሎች ሀገራት ለስራ ዕድል ፈጠራ የረዥም ጊዜ እቅዶችን በማውጣትና ብድር በማመቻቸት እንዲሁም ለስራ ፈጣሪዎች የገበያ ትስስር በመፍጠር የስራ ዕድል ተጠቃሚነትን ማሳደግ ከመንግስት የሚጠበቅ ኃላፊነት መሆኑን በባህር ዳር ዩኒቨርሲቲ መምህርና ተመራማሪ በላይ ጥላሁን ያነሳሉ።
ጀርመን ላይ ስናይ በ2003 ላይ ተፈጥሮ የነበረውን የኢኮኖሚ መውደቅ ለመታደግና የስራ አጥነት ቁጥርን ለመቀነስ Hartz Reform የሚባል የተወሰደ እቅድ ነበረ። ያንን በማድረጋቸውም ውጤታማ ሆኖላቸዋል። ኔዘርላንድ ላይ በ1982 Wassenaar Agreement የሚባል ትልቅ እቅድ አወጥቶ ያንን ያው ተግባራዊ በማድረጋቸው ያው ስራ አጥነትን ለመቀነስ ችለዋል ማለት ነው። ትልቅ የስራ እድልን ለሚፈጥሩ company ዎች ቢቻል tax exempt ማድረግ ወይም ከ tax free ማድረግ፣ ካልተቻለ ደግሞ ታክሱን በመቀነስ እነሱን በማበረታታት ስራ እድልነትን መፍጠር ይቻላል።
ስራ ፈላጊዎችም ከአመለካከት ጀምሮ ለስራ እድል ፈጠራ ቁርጠኛ መሆንና የትኛው የስራ ዘርፍ አዋጭ ነው የሚለውን በመለየት ለመስራት ራሳቸውን ዝግጁ ማድረግ እንደሚጠበቅባቸው ተመላክቷል።
ደግሞ ከስራ ፈላጊዎች መጀመሪያ ላይ መደረግ ያለበት ምንድነው? የአስተሳሰብ ለውጥ ማምጣት አለባቸው ማለት ነው። ሁሌም ተቀጣሪ ሳይሆን እነሱ የራሳቸውን ቢዝነስ መጀመር እንዳለባቸው ማሰብ አለባቸው። ያን የሚያስቡ ከሆነ ምናልባት አካባቢዎችንን ካየን ያለምንም ጥርጥር በአካባቢ ካሉ ነገሮች የራሳችንን ስራ ፈጥረን የራሳቸውን ቢዝነስ የማይሰሩበት ምንም አይነት ምክንያት የለም።
ኢትዮጵያ የዘላቂ ልማት ግቦችን ለማሳካት ልዩ ትኩረት ሰጥታ እየሰራች ነው ሲሉ የገንዘብ ሚኒስቴር ዴኤታ ሰመሬታ ሰዋሰው ተናገሩ። በ14ኛው የተባበሩት መንግስታት ድርጅት ማህበራዊና ኢኮኖሚያዊ ጉዳዮች ኮሚቴ ስብሰባ እየተሳተፉ የሚገኙት ሚኒስትር ዴኤታዋ ኢትዮጵያ ለዘላቂ ልማት ግቦች መሳካት ልዩ ትኩረት የምትሰጥ መሆኑን አስረድተዋል። በዓለም አቀፍ ደረጃ የተከሰተውን የኮቪድ-19 ወረርሽኝ፣ ከፍተኛ የዋጋ ንረት፣ የአቅርቦት ሰንሰለት መስተጓጎልና ጂኦፖለቲካዊ ውጥረቶችን ጨምሮ እንዲሁም የአየር ንብረት ለውጥ በሀገሪቱ የማህበራዊና ኢኮኖሚያዊ ጫና እያሳደረ እንደሚገኝ አብራርተዋል። ኢትዮጵያ ሁሉንም ተግዳሮቶች በመጋፈጥ የረጅም ጊዜ የልምድ ፍላጎቶቿን ለማሳካት የ10 ዓመት የልማት እቅድ ተግባራዊ እያደረገች እንደምትገኝም ተናግረዋል። ከ2030 አጀንዳዎች ውስጥ ቅድሚያ ትኩረት የሚሰጥባቸውና በዘላቂ የልማት ግቦች ላይ የተካተቱት የኢኮኖሚ፣ ማህበራዊና አካባቢያዊ ጉዳዮች ላይም ኢትዮጵያ በትጋት እየሰራች መሆኑን የገንዘብ ሚኒስቴር መረጃ ያመላክታል። ተሾመ፣ ለሰዓቱ የተዘጋጁ የቢዝነስ መረጃዎች እነዚህን ይመስላሉ።
ሀብታሙ፣ ስለ መረጃዎችህ አመሰግናለሁ።
እኔም አመሰግናለሁ።